ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ሰኔ 14 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በየሳምንቱ አርብ የሚቀርበው ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በአዲስ አበባ በውጭ ሀገር ሰዎች ላይ የሚካሄደው ዝርፊያና ቅሚያ እየጨመረ በመምጣቱ የውጭ መንግስታት ለዜጎቻቸው ማስጠንቀቂያ እየሰጡ መሆናቸው ተነገረ። ሰኔ 14 ቀን የህንድ መንግስት ለዜጎቹ በሰጠው የማስጠንቀቂያ መመሪያ የህንድ ዜጎች በአዲስ አበባ ከተማ ዋጋቸው ከፍተኛ የሆነ ገንዘብ ዕቃዎችን ይዘው እንዳይዘዋወሩና በጨለማ በጎዳናዎች ላይ ብቻቸውን እንዳይሄዱ መክሯል። ሌሎች ሀገሮችም ተመሳሳይ ማስጠንቀቂያዎች ለዜጎቻቸው የሰጡ መሆናቸው የታየ ሲሆን ችግሩ እየተንገዳገደ ያለውን የቱሪዝም ኢንዱስትሪ ይበልጥ ያቀጭጨዋል ተብሏል። በየመን በተለያዩ ቦታዎች ታስረው በአሰቃቂ ሁኔታ ከሚኖሩ ኢትዮጵያውያን ስደተኞች መካከል 96 የሚሆኑት ሐሙስ ሰኔ 13 ቀን ወደ ሀገራቸው የተመለሱ መሆናቸው ታውቋል። ስደተኞቹ የተመለሱት IOM በሚል ምህጻረ ቃል በሚጠራው በዓለም አቀፍ የፍልሰት ድርጅት ሙሉ ተባባሪነትና አጋዥነት መሆኑም ተነግሯል። በየመን ውስጥ በተለያዩ የማጎሪያ ጣቢያዎች ታስረው የነበሩት ኢትዮጵያውያን ስደተኞች ቁጥር ወደ 5000 የሚጠጋ ሲሆን ድርጅቱ ከግንቦት 20 ቀን ጀምሮ በ18 በረራዎች 2133 ስደተኞችን ከየመን ወደ ሀገራቸው የመለሰ መሆኑ ተነግሯል። እስካሁን ከተመለሱት መካከል 570 የሚሆኑት ህፃናት መሆናቸውም ታውቋል። አብዛኞቹ ስደተኞች የታሰሩት ኤደን ከተማ አጠገብ በሚገኘው አንድ ስታዲየም ውስጥ መሆኑንና ብዙዎቹ በምግብ እጥረት፣ በመጸዳጃ ጉድለትና እንዲሁም በተላላፊ የተቅማጥና ሌሎች በሽታዎች ይሰቃዩ እንደነበር ተገልጿል። ለስደተኞቹ የምግብ፣ የመጸዳጃና የሕክምና አገልግሎት በማቅረብ IOM የበኩሉን አስተዋጽኦ አድርጓል ተብሏል። የአባይን ግድብ አስመልክቶ ድርድሩ በአስቸኳይ እንዲጀመር ግብጽ ያሳሰበች መሆኑ ታውቋል። ግብጽ የሁለቱ ሀገሮች የውጭ ጉዳይና የውሃ ሚኒስቴሮች ስብሰባ በአስቸኳይ እንዲሰየሙ ሁኔታውን ያመቻቸች መሆኑን ገልጻ ስምምነቶቹ ሊደረጉ እንደሚችሉ ያላትን ተስፋ ገልጻለች። ለኤሌክትሪክ ኃይል ስርጭት ግብጽና ሱዳን ቅድሚያ በመስጠት ልዩነቶችን በሚያስተናግዱበት መንገድና ለደረሱ ጉዳቶች በሚከፈል ካሳ በኩል ከዚህ ቀደም የተደረጉ ስምምነቶች እንደተጠበቁ ሆነው እስካሁን ስምምነት ባልተደረሰበት በግድቡ ውሃ አለቃቀቅ ሁኔታ ላይ ስምምነት በአስቸኳይ መደረግ እንዳለበት ግብጽ አሳስባለች። በ2012 እንዲያልቅ እቅድ ወጥቶለት የነበረው ግድብ የማለቂያው ጊዜ በብዙ ዓመታት የተራዘመ መሆኑ ከዚህ በፊት መገለጹ ይታወሳል። በቅርቡ በሱዳን ተቃዋሚዎች ላይ አረመኔያዊ ድርጊት በመፈጸም 128 የሱዳን ዜጎችን የገደሉትንና ከ5000 በላይ የሆኑትን አካለ ስንኩል ያደረጉትን ግለሰቦች አውቀን በቁጥጥር ስር አውለናል በማለት የሱዳን ጊዜያዊ ወታደራዊ አስተዳደር ካውንስል ምክትል ኃላፊ ሐሙስ ሰኔ 15 ቀን ወታደሩን በመደገፍ ሰላማዊ ሰልፍ ለወጡ ጥቂት ሴቶች ባደረጉት ንግግር ገልጿል። ምክትል ኃላፊው ገዳዮቹ የወታደር ልብስ የለበሱ ሰርጎ ገቦች መሆናቸውን ደርሰንበት በቁጥጥር ስር አውለናቸዋል ካለ በኋላ ጉዳያቸው በምርመራ ላይ ስለሆነ ስማቸውን ይፋ ማውጣት አንችልም ብሏል። የጃንጃዊድ ሚሊሺያን የተካው አስቸኳይ ወታደራዊ ረዳት ኃይል በሚል ስም የሚጠራው ጦር መሪ የሆነው ይህ ግለሰብ የተናገረው የወታደሮችን ወንጀል ለመሸፈን ከመሆኑ ባሻገር በወታደሩ ዘንድ የሚፈሩ አንዳንድ ተቃዋሚዎችን በዚህ መልክ አስሮ ለማሰቃየት ነው በማለት አንዳንድ ክፍሎች ስጋታቸውን ይገልጻሉ። በቅርቡ በርካታ ሱዳናውያን የተገደሉበት ጭፍጨፋ የዓለም አቀፍ ውግዘትን ያስከተለ ከመሆኑም በላይ በርካታ ተቋሞች ነፃና ገለልተኛ ምርመራ እንዲካሄድ ጥሪ ማድረጋቸው ይታወሳል። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ከኢህአፓ ጋር ግንኙነት ለመፍጠር በሚከተሉት የመገናኛ መስመሮች መጠቀም ይቻላል። በስልክ ቁጥር 202 291 4217 ዋሽንግተን ዲሲ፣ በኢሜል espic@aol.com ወይም eprp@eprp.com፣ በፖስታ ሳጥን EPRP P.O. Box 73337 ዋሽንግተን ዲሲ 20056።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት የሬዲዮ ስርጭት የደብዳቤዎች አምድ ዝግጅት ክፍል። በዛሬዋ ደብዳቤ ለአድማጮቻችሁ ማካፈል የፈለግኩት ጉዳይ ተደጋግሞ በስፋት የተነገረ ቢሆንም የገጣሚ አሊ ሁሴንን የግጥም ርዕስ ተበድሬ ከመሞቴ በፊት ኢህአፓ ነበርኩና በፓርቲው ላይ የሚረጨውን ውዥንብር ለማጥራት የበኩሌን ለፍኖተ አድማጮች ለማጋራት ነው። ኢህአፓ ለምን ተመሰረተ የሚለው ጥያቄ በሚገባ ተብራርቶ የቀረበ ይመስለኛል። ለመጨመር የምፈልገው የአጼው ስርዓት ከፋሽስት ጣሊያን ወረራ በኋላ የስርዓቱ አማካሪና ከከፍተኛ እስከ የበታች የሹመት እርከኖች ተሰይመው የነበሩት ለፋሽስት ጣሊያን አድረው አገራቸውንና ወገናቸውን ሲወጉ የነበሩ ከሃዲ ባንዳዎች ነበሩና የአጼው ስርዓት የአርበኞች ተቃውሞ ይሰነዘርበት ነበር። ከባንዳዎች ባልተናነሰ ከሹመት ቡኩኖች በየስርጓጡ ተኝተው የከረሙትም መቋደስ ችለው ነበር። የአጼው ስርዓት ከፍተኛ ጀብዱ የፈጸሙ ስመጥር አርበኞችን ግን በስልት በማግለል በዝዋይ፣ በጨንቻ፣ በጎሬ ወዘተ በግዞት እያሰቃየ በርካታ አርበኞችን ገድሏል።
ለአብነት ያህል እነታከለ ወልደ ሐዋርያን፣ በላይ ዘለቀን በተክለ ሃይማኖት አደባባይ በስቅላት ገሏል። በተጻራሪው ከሃዲዎችን መሰብሰቡንና ርስትና ጉልት መሸለሙ የስርዓቱን ማንነት በሚገባ አጋልጦታል። ባንዳዎችና ቡኩኖች የጋራ የሆነ ማንነታቸውን የሚገልጽ እንደ እንስሳ ጫማ የሚያስልስ ባህሪ አላቸው። ባንዳዎች ለሆዳቸው የሚያድሩ፣ ለነሱ ህዝብና አገር ማለት ሆዳቸው ነው። እንዲህ ያሉት በፋሽስቱ ወታደራዊ ስርዓትና አሁን በሰፈነው ዘረኛ አገዛዝም ባንዳን እንዳጋሰስ መጋለቡን አይተናል። አሁንም እያየን ነው። ባንዳ ሀገርንና ህዝብን የከዳ አጥፊ ነው። ማንኛውም በባንዳ፣ በአንጃ፣ በአጠቃላይ በአድርባዮች የታጀበን በመንግስትነትም የሚሰየም ቡድንን ህዝብ ይጠላዋል፣ ይጸየፈዋልም። የአፄውን አገዛዝ ለመገርሰስ ካበቁት ምክንያቶች አንዱ ለሀገራቸው ሉዓላዊነትና ለወገናቸው ክብር ደማቸውን ያፈሰሱ፣ አጥንታቸውን የከሰከሱ አርበኞችን አግልሎ ባንዳዎችን በማቀፉ መሆኑም ሊጠቀስ የሚገባው ነው። በ1966 ዓመተ ምህረት በወረሃ የካቲት በኢትዮጵያ ምድር ከጫፍ እስከ ጫፍ በአፄው ስርዓት የተጨቆነውና የተበዘበዘው ህዝብ እምቢ አልገዛም ብሎ አመፀ። አመፁ ጎራ የለየ በመደብ የተከፈለም ነበርና ሰፊው የኢትዮጵያ ጭቁን ህዝብ በአንድ በኩል ፈላጭ ቆራጩን ራሱን ስዩመ እግዚአብሔር እያለ ይጠራ የነበረውን አፄያዊ አምባገነን ስርዓት የጫነበትን ቀንበር ለመስበር አበየ። እምቢ አልገዛም ብሎም አመፀ። የየካቲት አብዮት በሚባለው በገጠርም በከተማም የኢትዮጵያ ህዝብ በአንድነት በመቆም አይነኬ ይመስል የነበረውን ስርዓት ጉቶ ሳያስቀር መነገለው። ለዚህም ህዝባዊ አብዮት የኢትዮጵያ አርበኞች ሚና በለሆሳስ ሊታለፍ አይገባውም እላለሁ። እዚህ ላይ አንድ ቁም ነገር ላንሳ። የኢህአፓ መስራቾች ካልጠፋ ቃል ለምን አብዮታዊ የሚል ቃል ተጠቀሙ ብሎ መጠየቅ ለመረዳት ይጠቅማል። በድፍን ኢትዮጵያ በተለይ ደግሞ በደቡብ ኢትዮጵያ የእርሻ መሬት የጥቂቶች ሀብት ተደርጎ አርሶ አደሩ ጭሰኛ የሚል ስያሜ ተሰጥቶት በአፄው ለተሾሙ እየገበረ ከባርነት አምርተሃል ነፃ ቢደረግም የመኖር ህልውናው በአሳራሾቹ እጅ በአሳራሾቹ በጎ ፈቃድ የሚወሰን ነበር። አገዛዙ ራሱን የሰየመው ሞአ አንበሳ ዘእምነገደ ይሁዳ የሚለው በጥንቆላ የተገኘ ሊሆን እንደሚችል ምንም አያጠራጥርም እላለሁ። እንዲህ ያለውን ግፈኛ ስርዓትን ለመለወጥ መካሄድ የነበረበት ስር ነቀል ለውጥ ነበርና ኢህአፓም ለስር ነቀል ለውጥ ለመታገል ወስኖና ቃል ኪዳን ገብቶ የተመሰረተ በመሆኑ ስያሜውን ይህን የሚያመላክት ማድረጉ ተገቢና ግድ ነበር። የጥቂት ፈላጭ ቆራጮች አገዛዝን ከመሰረቱ መንግሎ ለመጣልና ብዙሃኑ የኢትዮጵያ ሕዝብ የሀገሩ የፖለቲካ ስልጣን ባለቤት ለማድረግ የሚታገል ድርጅት ሊጠራበት የሚገባው ስያሜ ይህ በመሆኑ ነበር። ኢህአፓ በርካታ የፖለቲካ ቃላትን ለሕዝብ እንዳስተዋወቀ ሁሉ አብዮታዊ የሚለውን ቃልም ለመጀመሪያ ጊዜ ጥቅም ላይ ያዋለው ኢህአፓ ለመሆኑ መነገር ያለበት ነው። እዚህ ላይ ኢህአፓ በ1992 ዓመተ ምህረት በልሳኑ በዲሞክራሲያዊ የማይመከር ጡንቸኛ የጦርነት የምርጫ አባዜ በሚል ርዕስ ካሰፈረው ይህንን ልጥቀስ። ሀገራችንን ከነጠቀን ወያኔ ታግለን ማስመለስ አለብን። መብታችንን ክብራችንን ከነጠቀን ወያኔ ታግለን ማስመለስና መከበር ባለመብት መሆን መቻል አለብን። ይህ ነውና ዋናው መረሳት የሌለበት ተልዕኳችን። የዚህ ትርጉሙ በማያሻማ ሁኔታ የኢትዮጵያ ሕዝብ መብቱን የገፈፉት ዘረኛ ገዢዎችን በትግሉ ማስወገድ እንጂ ክብሩን የደፈሩትን ተንበርክኮ መለመን መማፀን ማለት አይደለም። ነፃነትና ክብር በመራራ ትግል የሚቀናጇቸው እንጂ ከገዢዎች በደጅ ጥናት የሚቸሩ አይደሉምና ያለ ህዝባዊ ትግል ስርየት የለም ማለት ነው። ለአድማጮች ግንዛቤ ይረዳልና አንድ ልጨምር። በ1987 ዓመተ ምህረት ከታተመው ዲሞክራሲያ ቅጽ 18 ልዩ እትም ኢህአፓ ዛሬም እንደ ትናንት በሚል ርዕስ ስር ኢህአፓ በስያሜው እንደሚገለጸው ሁሉ ገና ከዕለተ ጽንሰቱ ጀምሮ በይዘቱ በባህሪያቱና በተግባሩ የኢትዮጵያን ህብረ ብሔራዊ ሀገራዊነትና ቀጣይነቱንም የሚገልጽ ነበር።
አባላቱ በፖለቲካ ዓላማቸው፣ በፕሮግራም ውስጥ በተካተቱ የጋራ የፖለቲካ እምነቶቻቸው፣ በሕግና ደንቦች ውስጥ በሰፈሩት የአደረጃጀትና የአሰራር መተክሎቻቸው መሰረት ነው የተሰባሰቡት። በፍጹም አጥንትና ደም ተቋጥረው አልነበረም። አንዳንድ ጥራዝ ነጠቆችና በገንዘብ የተገዙ ጸሐፊዎች ኢህአፓን ትግሬ፣ ኢህአፓ አማራ፣ ኢህአፓ ኤርትራ፣ አንዳንዴ ኢህአፓ ጉራጌ ወዘተ አድርገው እየሞነጨሩ የኢህአፓን ስም ሲደልዙ ሲሰርዙ እያስተዋልን ነው። የኢህአፓ ሃይማኖቱ፣ የኢህአፓ ጎሳው፣ የኢህአፓ መልኩ፣ የኢህአፓ ቁመናው፣ የኢህአፓ ቋንቋው እንደ ነብር ዥጉርጉር የሆነችው ኢትዮጵያ ናት። በዚህ ወቅት ሀገራችንን በቀጣይነት እየገዛ የሚገኘው ዘረኛ አገዛዝን ለማስወገድ ሊካሄድ የሚገባው የስር ነቀል ለውጥ የአብዮታዊ ለውጥ አመጽ ነው። ዛሬም እንደ አጼው ዘመን የዘረኛው አገዛዝ ሹመኞች መሬት ይነጥቃሉ፣ ገንዘብ ይዘርፋሉ፣ የሀገር ሀብት ይበዘብዛሉ፣ የዘረፉትን ገንዘብ በድብቅ ውጭ ሀገር እያከማቹ ነው። መንግስት የሚባለው ኃይል የእነዚህን ግፈኞች ጥቅምና ክብር ለመከላከል የቆመ በመሆኑ የሚደረገው ትግል እነዚህ በሀገርና በሕዝብ ሀብት የከበሩ ዘራፊዎችን ከነትግላቸው ማስወገድ አማራጭ የለሽ የትግል መስመር ነው። ይህ ማለት እነዚህ ጠባብ ዘረኛ ቡድኖችና በስራቸው የተኮለኮሉ አድርባዮች በአጠቃላይ የኢትዮጵያ ሕዝብ ጠላቶች ናቸውና በህዝባዊ ትግሉ ሊጠራረጉ ሊወገዱ ይገባል። ይህ ማለት የኢትዮጵያ ሉዓላዊነትን እንደ ህልውና የሚጠናወቱ የኢትዮጵያ ሕዝብን የዘር፣ የሃይማኖት፣ የጎጥ ወዘተ የሐሳብ መስመሮችን እያሰመሩ እርስ በርሳችን እንድንጋጭ፣ እንድንጋደል የሚያደርጉ ወዘተ ቡድኖች የኢትዮጵያና የሕዝቧ ጠላቶች ናቸው። የአርሶ አደሩንና የአርብቶ አደሩን ሕዝብ የመሬት ባለቤትነት መብት የነፈጉ፣ ወጣቶችን ለስራ አጥነት የዳረጉ፣ የሰራተኞችን መብቶች የረገጡና ያስረገጡ፣ ጡረተኞችን በረሃብ አለንጋ እንዲገረፉ ያደረጉ፣ የሀገርን ድንበር ያስደፈሩ፣ ዲሞክራሲ፣ ምርጫ፣ መብት ወዘተ የሚሉ ባዶ ቃላትን እየደረደሩ ህዝብን ረግጠው ለመግዛት የሚያደቡ፣ ሀገርን በወለድ አግድ ብድር ለቻይና፣ ለዓለም የገንዘብ ድርጅትና ለዓለም ባንክና ተመሳሳይ አበዳሪ ድርጅቶች አሳልፈው የቸበቸቡ፣ በፋብሪካ የሚሰሩ ላባደሮች ጉልበት እንዲደበዝዝ ያደረጉ፣ በሰላም አስከባሪ ስም በወጣት ወታደሮች ደም የከበሩ ወዘተ በአጠቃላይ የኢትዮጵያ ህዝብና የሀገር ጠላቶች ናቸው። ጠላት ደግሞ ምን ጊዜም ጠላት ነውና በህዝባዊ አመፅ፣ በህዝባዊ አብዮት መወገድ አለበት። ስለዚህ ለዚህ ለማይቀረው መራራና እልህ አስጨራሽ ህዝባዊ ትግል ምን ይጠበቅብናል ብሎ መጠየቅ ይበጃል። ህዝባዊ ትግል አንዴ ሞቅ አንዴ ቀዝቀዝ የሚል መሆን የለበትም። በጠላትና በወዳጅ ፍረጃ ላይ ግልጽ የሆነ የጋራ ግንዛቤ ሊኖረን የግድ ይላል። በቀጣይም እየታገልን መደራጀት፣ ደግሞም እየተደራጀን ጠንክረን መደራጀት መንገዱ ይህ ብቻ ነው። ሌላ መንገድ የለም። ከዚህ ውጪ የሚሆን ሁሉ ወደ ገሃነም የዘረኛውን አገዛዝ ዕድሜ የሚያረዝም መንገድ ነው የሚሆነው። የፍኖተ አድማጮች፣ እንደኔ አስተውላችሁ ከሆነ ኢህአፓ የመደራጀትን አስፈላጊነት በገለጸባቸው ሁሉ የሚለው ሀገራችንን ከጥፋት፣ ህዝባችንን ከስቃይና ከስደት ለመታደግ ተደራጁ የሚለውን በትኩረት ማየት ተገቢ ነው። ያልተደራጀና ወዳጅ ጠላቱን ያለየ ህዝባዊ ትግል በጠላት ይመታልና በጥንቃቄ የመደራጀትን ግዴታ እናስተውል። ከተደራጀንና ከተባበርን የሀገራችንን ህልውና ያለ ጥርጥር እናስከብራለን፣ ክብራችንን እንጎናጸፋለን። ላይቀሬው ህዝባዊ ድል እየተደራጀን እንታገል ሲሉ ደብዳቤያቸውን ያደረሱን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው።
ይድረስ ለኢትዮጵያ አንድነት ራዲዮ ድምፅ አዘጋጆች እንደምን አላችሁ? የዛሬው ደብዳቤ በመካከለኛው ምስራቅ ያለውን ትርምስና በሀገራችን ላይ ያለውን አሉታዊ ተጽዕኖ አስመልክቶ አደጋውን ለመጠቆም ነው። የመንጋውን ለመንጋው ትተን ወዶ ገቦችንና ግልገል አምባገነኖችን ለማስወገድና ሀገራችንን ለማዳን በሚደረገው ፍልሚያ ውስጥ ጀግና በየበሩ ዘብ እንዲቆምና እንዲፋለም ይጠበቃል። ለዚህ ታሪካዊ ገድል ህዝባችንና የሀገራችን የቁርጥ ልጆች በያሉበት ተናበው እንዲዘምቱ ይጠበቃል። ይህ ታሪካዊ ዘመቻም በድል ይጠናቀቅ ዘንድ አዝማቹም ሆነ ዘማቹ በሙሉ የሚከተሉትን ብሔራዊ፣ ዓለም አቀፋዊና በሀገራችን ዙሪያ እየተካሄዱ ያሉትን ግጭቶችና የኃይል አሰላለፎችን ከግንዛቤ ውስጥ ያስገባ ታክቲክና ስትራቴጂ መንደፍ ትግሉ በድል እንዲቀዳጅ መዘጋጀትን ይጠይቃል። ማለትም ሀገራችን በምትገኝበት ቀጠና ዙሪያ ያለውን ትርምስና ከዚያም ጋር ተያይዞ ያለውን የኃይል አሰላለፍ በሚገባ ማጤን፣ ሀገራችን ያለችበትን ሁለገብ ችግር በጽሞና ማወቅና ችግሩን የሚመጥን የትግል ስልት ነድፎ ጠላትን በኃይል በስልትና በዘዴ ማንበርከክን ይጠይቃል ማለት ነው። ከሁሉም በላይ ዛሬ ሀገራችን ባለቤት የሌላት ላም መሆኗን ማወቅና አገር ማዳን በሚለው መሪ ቃል ተሰልፎ ብሔራዊ ኃይል መሆን መውጣት የግድ መሆኑን መቀበል ነው። አገራችን ከገጠማት አደጋዎች ሁሉ ትልቁ የኔ የምትለው መንግስት ወይንም የራሷ የሆነ ብሔራዊ የመከላከያ ኃይል አለመኖሩ ነው። ዛሬ ሁሉም ለየራሱ ክልል ተጠሪ የሆነ ሚሊሻና ልዩ ኃይል እንጂ አገር ብትወረር በማዕከላዊ መንግስት እዝ ቁጥጥር ውስጥ ያለና ባስፈለገ ጊዜ ለኢትዮጵያ ብሎ ዳር ድንበሯን ለመከላከል በሚያስችል ሁኔታ የተዋቀረ ጦር አለ ብሎ ማመን ያዳግታል። አገራችን ውስጥ ያሉት የክልል መንግስታት ራሳቸው እየዘወሩት ያሉት በዓለም ሀያላን መንግስታት መካከል ባለው የኃይል አሰላለፍ ግጭት ተጽዕኖ ውስጥ መሆኑን በግልጽ እያየን ነው። ለምሳሌ ወያኔ ሎጂስቲክና መሳሪያም ሆነ ዲፕሎማሲያዊ ድጋፍ ከቻይና ሲያገኝ፣ አዲሱ ሹም ደግሞ ከአማካሪ እስከ ወታደራዊ ስልጠና ድጋፍ ድረስ እያገኘ ያለው በምዕራባውያን ሀያላን መንግስታት ነው። አዲሱ ሹም አረቦች በራሳቸው ውስጥ በተነሳው የእርስ በርስ ሽኩቻ ውስጥ ሂዶ ሳጥ ያለው ምዕራባውያን ጌቶቹ ግባ ስላሉት ነው። ግማሹ ከቃጣር ግማሹ ከሳውዲ ጋር ተባድኖ እየተተራመሰ ያለው መካከለኛው ምስራቅን የሚረዳው በተመሳሳይ መልክ በውጭ ሀያላን መንግስታት መሆኑን ያጤነዋል። ዛሬ የሁለቱ ተጻራሪ ካምፖች ሁሉ የጦር ካምፕ ጅቡቲ ላይ አላቸው። ይህ ቀዝቃዛ የዓለም ጦርነት ነገ መንግስት አልባ ለሆነችው አገራችን ምን ሊያመጣ እንደሚችል መተንበይ ይቻላል። ሱዳን ውስጥ ያለውን ትርምስ ሁለቱም አሉበት። ቱርክ፣ ኢራንና ሶሪያ በራሻና በቻይና ሲረዱ፣ ሳውዲና አረብ ኤሚሬትስ ደግሞ በአሜሪካና በጠቅላላው በምዕራባውያን እንደሚረዱ በግልጽ እየታየ ነው። ባጭሩ የመካከለኛው ምስራቅና ቀይ ባህር ዳርቻ በሙሉ እየታመሰ መሆኑንና ይህ ትርምስ ደግሞ በሀገራችን የውስጥ ጉዳይ ላይ ሊያሳድረው የሚችለውን አሉታዊ ተጽዕኖ መገንዘብ በጣም ያስፈልጋል። ደካማዋ ኤርትራም የሀገራችንና የሕዝባችን ዕዳ መሆኗን ያጤነዋል። እንዳለቀ ጨርቅ በመበጣጠስ ላይ ያለው የጎሳ ክልልም እርስ በራሱ ከመናከስ አልፎ ሌላ ነገር ማየት አቅቶታል። ከዚያም በላይ በአሁኑ ጊዜ የተሰየመው ግልገል ሹም በቀጥታ በእነርሱ ተጽዕኖ ስር በመውደቁ አገራችን ከመቼውም ጊዜ በበለጠ ያለ ባለቤት መቅረቷን ያሳያል ማለት ነው። ይህ ተጽዕኖ ደግሞ ሰንሰለቱ ከፔንታገን የአሜሪካ ጠቅላይ ጦር ሰፈር መሆኑ በራሱ መዘዙ ምን ያህል አደጋ እንዳለው መገመት አያዳግትም። ሳውዲ በአንድ በኩል፣ ኳታር በሌላ ጎራ ለይተው ተፋጠው በሚገኙበት ወቅት በሁለቱ መካከል ያለው ፉክክር በመካከለኛው ምስራቅ ተወስኖ የቀረ ሳይሆን የእኛንም አካባቢ ያተራመሰው እንደሚገኝ መታወቅ አለበት። ይህ ፍጥጫ ከኳታር ጀርባ ቱርክ፣ ኢራን፣ ሩሲያና ቻይናም በተወሰነ መልክ ያለችበት ሲሆን ከሳውዲ ጎራ በስተጀርባ ደግሞ አሜሪካ፣ እስራኤልና እንግሊዝ ይገኙበታል። ሁለቱም ጎራ ጅቡቲ ውስጥ የጦር ካምፕ ያላቸው መሆኑን ያጤኗል። ለምሳሌ ኳታር፣ አሜሪካ፣ ቻይና፣ ፈረንሳይ ይህን አይተው ሰምተውና አጣርተው መሰለፍ ለሚቀናቸው የአገሬ ልጆች በሙሉ በጊዜ መነሳትና ማነሳሳት ይኖርብናል። የሀገራችን የቁርጥ ቀን ልጆች በሙሉ በፖለቲካ ንቃታቸው በማህበራዊ ግንኙነታቸው፣ በአገር አቀፍ ስሜታቸውና በስብዕናቸው ከመንጋው በሰፊው እንደሚለዩ ሁሉ ከድል አጥቢያ አርበኞችም በዚያው ልክ ይለያሉ። ስለ ሀገራችን ተጨባጭ ሁኔታ በመካከለኛው ምስራቅና በዓለም ዙሪያ ያለውን የኃይል አሰላለፍ በደንብ ይገነዘባሉ። እምነታቸውም የሚያጠነጥነው አንቱ በተባለ አንድ ማህበረሰብ ብሔራዊ ክብር ባንዲራና ዴሞክራሲያዊ አሰራር እንጂ ወንዝ በማያሻግር የባዶ ስሜትና ተስፋ መጦዝን በመረጠ መንጋ በመታጀብ የጎሳ መሪ በሚታጀብ የጎሳ መሪ አይደለም። የሀገራችን የቁርጥ ቀን ልጆች ጭፍን ምኞትንና ባዶ ተስፋን ሰንቆ መሪን ከሚያመልከው መንጋው ፍጹም ይለያሉ ለማለት ነው። ከሁሉም በላይ በበለጠ ጠንክሮ መውጣትና በአደረጃጀት፣ በንቃት፣ በስምሪት ጠላትን በልጦ መገኘትን የመሰለ ነገር የለምና ሆኖ መገኘትን ያምናሉ። የድል አጥቢያ አርበኞች በሌላ በኩል ባይቻልስ ሌላ ምን አማራጭ አለ ብለው መሃል መቆም ማመንታትና አዝማሚያውን አይተው ወደ አሸናፊው ዘንበል ማለት ቋሚ አቋማቸው ነው። የድል አጥቢያ አርበኞች ትግልን በቀነ ቀጠሮ ድል በሰጠኸው የጊዜ ሰሌዳና ምኞት የሚያልቅ ጉዳይ ስለሚመስላቸው አጓጉልና አዘናጊ በሆኑ ጥያቄዎች ከመደመጣቸውም በላይ የሚታገለውን የትግል መንፈስና ሞራል ለመስበር አልባሌና ጉራማይሌ ቋንቋ ይጠቀማሉ። የአገራችን የቁርጥ ቀን ልጆች የእምነት የጽናትና የጀግንነት ምንጮች ናቸውና በማይነጥፈው ወኔያቸው ይቻላል ሲሉ የድል አጥቢያ አርበኞች በበኩላቸው እናንተ ግትሮች ኋላ ቀርና ሞኞች ናችሁ ወደሚል ዘለፋ ይገባሉ። ስድብ ለሰዳቢው እሾህ ላጣሪው ነውና ከግብዞች ጋር አተካራ መቅጠም ጊዜን ማባከን ነው። ሀገራችን የቁርጥ ቀን ልጆች የትግላቸው መነሻ መሄጃና መዳረሻ ኢትዮጵያን ነፃ ማውጣትና ለሚቀጥለው ትውልድ ነፃና ጠንካራ ኢትዮጵያን ለማስረከብ ሲሆን የድል አጥቢያ አርበኞች ደግሞ እኔ ከሞትኩ ሰርዶ አይብቀል በሚል ፈሊጥ በአህያ ፍልስፍና የሚመሩ ናቸውና ሞኝህን ፈልግ ፈቅጠው ወደሚል ተራ አተካራ በመውረድ የታወቀ አቀራረብ አላቸው። የድል አጥቢያ አርበኞች እኔ ለኔ እንጂ ለአገር ለሕዝብና ገና ህልው ላልሆነ ትውልድ ምን አገባኝ ከሚል ውሱንና ራስ ወዳድነት ስሜት ስለሚነሱ አርቆ ማሰብ የማስተዋልና የጥበብ ስራ የሚባል ነገር እንደ ሰማይ የራቃቸው ግብዞች መሆናቸውን እናውቃለን ሲሉ መይሳው ከምዕራብ አሜሪካ ደብዳቤያቸውን አድርሰዋል።
እጅግ ለማከብራችሁ የፍኖተ ዲሞክራሲ ሳተላይት ሬዲዮ ስርጭት አዘጋጆችና እንደዚሁም የፕሮግራሙ ተከታታይ ወገኖች ሰላምታዬ ይድረሳችሁ። ውድ ፍኖተዎች፣ ማጭበርበርን እንደ መርሆ የሚከተለው የወያኔው ኮሎኔል አብይ ሀገሪቱን የዘፈቀበትን የፖለቲካ ኢኮኖሚና ማህበራዊ አዘቅት ወደ ጎን አድርጎ እንዲያውም እንደ ስኬት ቆጥሮት እንደ ፌንጣ ከአንድ ጽንፍ ወደ ሌላ መዝለል አይነተኛ መለያው አድርጎ ቀጥሏል። ልክ ተውኔቱ እንዳማረለት የኪነ ጥበብ ባለሙያ ተኳኩሎ ቦታ እየመረጠ ካሜራ ፊት ለፊት መደቀን ደግሞ ሌላኛው መለያው ሆኗል። ወያኔዎቹና በአምሳላቸው የፈጠራቸው ዘረኛ ካድሬዎች ነውር የሆነውን መልካም፣ መልካም የሆነውን ነውር አድርገው የሚያዩት ፍጥረተ ሸውራራ በመሆናቸው በሚሊዮን ሕዝብ ላይ ራሳቸውን ሲያጃጅሉም የተደነቁ ቢመስላቸው የሚደነቅ አይደለም። ወደ 3 ሚሊዮን የሚቆጠሩ ኢትዮጵያውያን አባቶቻቸውና አያቶቻቸው ደማቸውን አፍስሰው አጥንታቸውን ከስክሰው ባቆዩላቸው ሀገር የመኖር መብት ተነፍገው ተፈናቅለው በየሜዳው ወድቀው በስቃይ የሚገኙባትን የቀረውም ከቦታ ወደ ቦታ ተዘዋውሮ ጉልበቱን ሸጦ ወይም ሰርቶ የመኖር ነፃነት አጥቶ የቁም እስረኛ የሆነባትን ሀገር ለፈጠሩት የዘመኑ አረመኔዎች ወያኔ ኢህአዴግ ወይም ኦህዴድ ኢህአዴግ ይህን እንደ ስኬት እንጂ በሌላ ሊያይ ስለማይችሉ በዘረኞች የታጀበው ሹም ድግሱ እንዳማረለት የአውሮፓውያንን ገበርዲን ተለባብሶ ቢረገረግ አለቆቹ በአደባባይ ባይሆንም በግል ጊዜያቸው የራሱን ህልውና በራሱ ለማጥፋት ዝግጁ ብቻ ሳይሆን ይህንን በማድረጉ የሚኩራራ መሆኑ ሳያስደምማቸው አይቀርም። ውድ ፍኖተዎች፣ የሀገራችን ኢትዮጵያ ሕዝብ በአስከፊ የኑሮ ውድነትና በአገዛዙ ዘረኝነት እጅ ከፍንጅ ታስሮ ሕይወቱን ከአንድ ቀን በላይ ማየት ባልቻለበት፣ የሀገሪቱን ባንኮች በጠራራ ፀሐይ ሲዘርፉ አገዛዙ ምንም ባለማድረግ ተባባሪነቱን ባረጋገጠበት፣ በአማራው ላይ ለ27 ዓመት በአድዋ ዘረኞች አመራር የተካሄደው የተቀነባበረ የዘር እልቂት ዘመቻ በሜንጫዎቹ ዘረኞች ተተኪነት በሰፊው ተጠናክሮ በቀጠለበት፣ ከኦሮሞ ብሔር ባለመሆናቸው የጌዲዮ፣ የቤንሻንጉል፣ የጉራጌ፣ አገው ወዘተ ለግድያና መፈናቀል ሰለባ በሆኑበት፣ በአገሪቱ ሰላምና መረጋጋት በማይታይበት፣ ስርዓት አልበኝነት ከቁጥጥር ውጪ የሆነበትና በየጎሳው የታጠቁ የዘረፋና ግድያ ቡድኖች በፈሉበት፣ የህዝብ ብዛት 70 እጅ የሆነው ወጣት በስራ አጥነት ለአስከፊ ኑሮ ረሃብና ጉስቁልና ጎጂ እጾችና ባህላዊ ወረራ ሰለባ በሆነባት ኢትዮጵያ ከሰሞኑ ደግሞ ይህንን ፍጥጥ ግጥጥ ያለ የህልውና አደጋ ላይ ከመረባረብ ለማዘናጋት ይመስላል ግብረ ሶዶማዊውን ጫጫታ ፈጥረው ሌላ ማዘናጊያ አስመጥተውልናል። ወገን አንዘናጋ። ሴቶች በራሳቸው ጽንስ ላይ ያላቸውን የመወሰን ተፈጥሯዊ መብት በሕግ እንዲታገድ እየገፉ ያሉ የውጭ ኃይሎች በሌላ በኩል መመጻደቁ ሳያሳስባቸው በግብረ ሰዶም ጉዳይ የመብት ተከራካሪ ሲሆኑ ይታያል። ይህም ሆነ ሌሎች መሰል ማህበራዊ ጉዳዮች የሀገሬው ሕዝብ በራሱ ጊዜ እንዲፈታቸው እድል ከመስጠት ይልቅ ተቀበሉ፣ አለበለዚያ እርዳታችን ወይም ድጋፋችን ይቆማል በሚል የተለመደ አቀራረብ ጫና ለመፍጠር መሞከራቸው ኢትዮጵያን የመጀመሪያም ሆነ የመጨረሻ አያደርጋትም። ዛሬ አንገብጋቢ በሆኑና ህልውናችንን ከሚመለከቱ ጉዳዮች ላይ ተረባርበን ወደፊት ሀገሪቱ ወደ ዲሞክራሲያዊ ስርዓት ተሸጋግራ ስትረጋጋና መሰረታዊ ተቋሞቿ በዚሁ አንጻር ተግባራዊ ሲሆኑ ሊታዩ በሚችሉና በአንጻራዊ ደረጃ አንገብጋቢ ባልሆኑ ጉዳዮች ሊጠምዱን ሲሹ ከሚጠቀሙባቸው የማዘናጋት ስልቶቻቸው አንዱ መሆኑን ግምት ውስጥ አስገብቶ መቅደም ያለባቸውን ጉዳዮቻችንን ማስቀደም እንጂ አጉል ስሜቶችን ለመኮርኮር በሚወረውሩልን ወቅቱን ያልጠበቀ አጀንዳ መንጫጫት ዘመናዊነት የሚመስለው ክፍል በተለይም በተለምዶ አጠራር social media ው ዛሬ ከፊታችን ተጋርጠው ብሔራዊ ህልውናችንን አደጋ ላይ የጣለውን አገዛዝ ታግሎ በማስወገድ ላይ ትኩረት እንዲኖር መግፋቱ ወቅቱ ግድ የሚለው ብቻ ሳይሆን ብልህነትም ነው ማለት እወዳለሁ። በመጨረሻም የወቅቱ ጥያቄ አንደኛ፣ የሽግግር መንግስት አሁኑኑ ይቋቋም፣ ሁለተኛ፣ የሽግግር መንግስት አሁኑኑ ይቋቋም፣ ሶስተኛ፣ የሽግግር መንግስት አሁኑኑ ይቋቋም በሚሉ የወቅቱ አንገብጋቢና የችግሮቻችን መፍቻ ቁልፍ ጥያቄዎች በማስተጋባት ደብዳቤን ዘግቼ ልሰናበታችሁ። ኢትዮጵያ ለዘላለም ትኑር ሲሉ ደብዳቤያቸውን ያደረሱን መሐሪ ዓለም ሰገድ ከአሰላ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሳተላይት ሬዲዮ አዘጋጆችና አቅራቢዎች ልባዊ ሰላምታዬን አቀርባለሁ። የዘወትር አድማጫችሁ ነኝ። ዕለታዊ ሀተታዎቻችሁን በትኩረትና በጉጉት ከሚከታተሉ አድማጮቻችሁ መሃል መሆኔን መግለጽ እወዳለሁ። የኢህአፓ ልሳን የሆነው ዲሞክራሲያ የተሰኘውን ስታቀርቡ አፍ ከልብ ሆኜ ነው የማደምጠው። በአጠቃላይ የሀገራችን ወቅታዊ የፖለቲካ ሁኔታንና የሀገራችንን ሉዓላዊነትንና አንድነትን ለማስከበር በሀቅ የህዝብን ለህዝብ እያደረሰ የሚገኝ ብቸኛ የህዝብ ድምፅ ፍኖተ መሆኑን እንኳን ሀገር ወዳድ ጠባብ ዘረኞችም ቢሆኑ የማይስቱት ማንም የማያስተባብለው ሀቅ ነው። ቤት በቤት፣ መኪና በመኪና፣ በአጠቃላይ የግል ንብረቶች ቢጠፉ ቢወድሙ በሌላ ሊተኩ የሚችሉ ሲሆን ሀገርና ሕዝብ ግን መለወጫ መተኪያ የላቸውም። ብዙዎች በግለሰብ ደረጃ እና በፖለቲካ ድርጅትነት ሀገር ሲሉና ኢህአፓ ሀገር ሲል ለየቅል ነው። ኤርትራ ውስጥ የውሸት ጠመንጃ ኃይል እንደነበራቸው ሲቀላምዱ የነበሩና ሀገር ሲሉ አንዳንዶቹ የገዛ ሆዳቸውን፣ ሌሎቹ ደግሞ በብሔር ስም ተደራጅተው የሚያስቀድሙት ጎጣቸውን የወጡበትን መንደራቸውን ነው። አንዳንዶቹ ደግሞ ወያኔ ኢህአዴግ ለ28 ዓመታት ህዝብን የገደለበትን፣ ያፈናቀለበትን፣ ያሰረበትን፣ ሀገርን በቋንቋ ሸንሽኖ በደም በአጥንት የተገነባውን የህዝብ አንድነት ያፋለሰበትን ወዘተ የከፋፍለ ግዛ የጭቆና ይትባህልን ዘንድሮ ራሳቸውን የአማራ ህዝብ ነፃ አውጪ አድርገው በአማራነት ጠበው ኢትዮጵያን ሲሉ የሚሰሙ ስሪታቸው በድሮ ብአዴን በተባለው አቁማዳ ውስጥ እንደሆነ የድርጅቱ መሪዎች ነን ለሚሉት ሳያሳፍሩ አንገታቸውን ሳይጎሽቡ ነግረውናል። እንደው ለመሆኑ እንደ ኢህአፓ ለኢትዮጵያ አንድነት መቆም ለምን አቃተ? ለምን ወገቤን አስባለ? ለምን ተፈራ? የሚሉ ጥያቄዎችን እያነሱ በጥልቀት መወያየት የማንም ሀገር ወዳድ ግዳጅ ሊሆን ይገባል የሚል አስተያየት አለ። ከአንገት በላይ ኢትዮጵያ፣ ከአንገት እስከ ወገብ የብሔር ብሔረሰብ ገንጣይ፣ ከወገብ እስከ እግር ጎጥ መንደር እየጠቀሱ ትግልን እየበጠበጡ የሚያደፈርሱትን በቃችሁ ወግዱ ማለት የሀገር አድኖ ትግል ግዴታ ሊሆን ይገባዋል። ኢትዮጵያ ዛሬ በቱሃኖች፣ በቅማሎች፣ በቁንጫዎች ደሟ ተመጦ በጥንጣኖች፣ በጉንዳኖች፣ በምስጦች ስጋዋ ተበልቶ አጥንቷ እየተነከተ ይገኛል። ተባዮቹ በደማችን፣ ምስጦቹና ጉንዳኖቹ በስጋችን በአጥንታችን ደልበዋል። ዘረኛ ገዢዎቻችን እንደደለበ በሬ በኢትዮጵያ ሕዝብ ደም ስጋና አጥንት ደልበዋል። ሰው በላ ሆነዋል። ሕዝብን ለመሸንገልና ከትግል ለማዘናጋት ሕዝቡን የሚወደውን ኢትዮጵያ ብለው በጮሁ ባግስቱ ኢትዮጵያ ያሉትን ፈጁና ያዞምባ አነቡ። ሰሞኑን ያስደመጣችሁን የአቶ አያሌው መንገሻ ቃል ብዙ ቁም ነገሮችን የያዘ በሆኑ በኤሌክትሪክ ችግር ያላዳመጡ ስለሚኖሩ ብትደግሙት ብትደግሙት የሚል አስተያየት አለ። በመስቀል አደባባይ የፈነዳው ቦምብ ሆን ተብሎ የዘረኛው አገዛዝን ዕድሜ ለማራዘም የተደረገ እንደነበር የሰጡት ገለጻ የአገዛዙ ጸረ ሕዝብነት የሚያሳይ ለመሆኑ ትልቅ መረጃ ነው። እንግዲህ ከዚህ በላይ ምን መረጃ ሊቀርብ ይችላል ብዬ መጠየቅና ማመዛዘን ተገቢ ይመስለኛል። በመስቀል አደባባይ የንጹሃን ደም የፈሰሰበት ሰበቡ አባይ ጠንቋይ የያዘው የባዕድ አምልኮ ጣጣም ይመስላል። የዘረኛው አገዛዝ ሹመኛ እየቀላመደ ያለቆቹን ትዕዛዝ ተቀብሎ ኢትዮጵያን የመግደል ሴራን እንዲያሳካ በመስቀል አደባባይ የሕዝብ ልጆች ደም ጭዳ መደረግ ነበረበት። ለ28 ዓመታት ደማችንን እያፈሰሰ ካለው አረመኔ ቡድን ጋር የተቃቀፉ እነሱም ከኢትዮጵያ ሕዝብ ደመኛ ጠላት ጋር በመመሳጠራቸው የሀገርና የሕዝብ ጠላቶች ናቸው። ሀገራችን ለከፋ ሁኔታ ተጋልጣለች የተባለውን ሩቅ ሳንጓዝ አዲስ አበባ ታሳየናለች። በአዲስ አበባ ጎዳና ነዋሪዎችን እናቋቁማለን ያለው አገዛዝ በተጻራሪው ጎዳና ነዋሪዎችን አበዛ። ቤት እያፈረሰ ዜጎችን ለጎዳና መከራ እየዳረገ ይገኛል። በአዲስ አበባ ጎዳናዎች ከ5 ዓመት እስከ 12 ዓመት የሆኑ የጎዳና ነዋሪ ህፃናት ቁጥር እየጨመረ ነው። ማስቲሽ እያሸተቱ ራሳቸውን እያደነዘዙ በሞትና በሕይወት መሃል የሆነ ኑሮን ሲኖሩ አገዛዙ አላየሁም እያለ ነው። ሰሞኑን የጣለው ነጎድጓዳማ ዝናብ አዲስ አበባ ማዘጋጃ ቤት ፊት ለፊት ከሚገኘው ከአሙዲ የተነጠቀ ይቅርታ ከአላሙዲ የተነጠቀ መሬት የህንፃ ግንባታ የተቆፈረው ጉድጓድ ውስጥ የተጠራቀመው ውሃ ኩሬ በመሆኑ እነዚያ ህፃናት እዚያ ውስጥ ሲዋኙ ያስተዋለ ሁሉ ልቡ በሐዘን ይሰበራል። ይህ ቦታ አጥሩ ከፈረሰ በኋላ የጎዳና ነዋሪዎች መጸዳጃ ሲሆን ዝናቡ ቆሻሻውን ሁሉ እየጠረገ የሚከተው በእነዚሁ በተቆፈሩ ጉድጓዶች በመሆኑ ውሃዎቹ የተበከሉ ናቸው። ኮሌራ በአስደንጋጭ ሁኔታ እየተስፋፋ ባለባት ከተማ ህፃናት በተበከለ ውሃ ውስጥ ሲዋኙ በዝምታ መታለፉ የአገዛዙን አገር አጥፊነት፣ ለክብሩ የሰው ልጅ ሕይወት ደንታቢስነት የሚያሳይ ነው። ይህ ሁኔታ አገር ወካይ ነው እላለሁ።
ህዝብ ሲፈናቀል ገዢዎቹ በቤተ መንግስታቸው የ5 ሚሊዮን ብር እራት እያሉ ሲመላዠጉ የራያ፣ የቤኒሻንጉል፣ የቄለም፣ የጌዲዮ ተፈናቃዮች እናቶችና ህፃናት በጤና በጠኔና በበሽታ እየማቀቁ እንዳለ ይታወቃል። ይህ ሁኔታ እንዲቀጥል መፍቀድም ማስቆምም የምንችለው እኛ ነን። በአንድነት ከቆምን፣ በህብረት ከታገልን ዘረኛው አገዛዝ የመስከረምን ጀንበር አያትም። ኢትዮጵያን ጨለማ ውስጥ እንደከተታት በአንድነት ታግለን ወደማይቀርለት እንጦሮጦስ እናወርደው። የተባበረ ህዝብ ኃይል ነውና ተባብረን እንታገል የሚል ድምጼን አሰሙልኝ። ደብዳቤያቸውን ያደረሱልን ለዓለም ከአዲሱ ገበያ ናቸው።
የተከበራችሁ የፍኖተ ዲሞክራሲ ሬዲዮ አዘጋጆች፣ ከሁሉ አስቀድሜ በምትሰሩት ስራ ሐቀኛ የኢትዮጵያ ሕዝብ ተቆርቋሪና ብቸኛ የሐቅ ዜና ምንጭ ሆናችሁ በመገኘታችሁ ጌታ ይባርካችሁ፣ የኢትዮጵያ ሕዝብ አምላክ ይጠብቃችሁ እያልኩ እንደ ማንኛውም ኢትዮጵያዊና የፕሮግራማችሁ ተከታታይ እንደመሆኔ መጠንና እንደ ዜጋም የማቀውን የሰማሁትን ከቤተሰቦቼ እንደ ታሪክ የተረከብኩትን የዛን ትውልድ ትግል ታሪክና መስዋዕትነት አንዳንድ ጥራዝ ነጠቆች በመሸታና በቁማር ቤት ከጌቶቻቸውና ካለቆቻቸው በተሰጣቸው ስምሪት መሰረት ጥላሸት በመቀባት ትውልድን አወናብደውና አደናግረው ለመግዛት የተሰለፉና የተሰማሩ ቅጥረኞችን፣ አስመሳይ አክቲቪስት ነን ባዮችን፣ ካድሬዎችን ማጋለጥና የተከናነቡበትንም ጭንብል አውልቆ ለህዝብ ማሳየት ግዴታ አለብኝ በሚል ሐሳብን እንዳቀርብ ትፈቅዱልኝ ዘንድ በአክብሮት እጠይቃለሁ። የተከበራችሁ የፍኖተ ዲሞክራሲ ፕሮግራም ተከታታዮች፣ ጉዳዩ ይህ ነው። በዛ ትውልድ ፍጹም አገር ወዳድ፣ ህዝብ አፍቃሪ፣ ለህዝባችን የዲሞክራሲ መብት መከበር፣ ፍትህ መረጋገጥ፣ የአገር ባለቤትነት መብቱ መከበር፣ ለእምነቱ ለባህሉ አንዱ ካንዱ ሳያንስ በእኩልነት ላይ የተመሰረተች ኢትዮጵያ ልማት፣ እድገት መረጋገጥ ሲል ከፍተኛ መስዋዕትነት የከፈለን ትውልድ የዚያ ህዝብ ጠላቶች የከፈቱት ጦርነት ሳያባራ ይኸው እስካሁን እንደቀጠለና አዳዲስ ካድሬዎችን በአክቲቪስት ስም ህዝባዊ መፈክሮችን አንግበውና በህዝብ ፊት ያዙኝ ልቀቁኝ እያሉ ነገር ግን ስራቸው የህዝብን የመከራ የግፍ የስቃይ ዘመን ሳያባራ እንዲቀጥል የሚያስችል ስራዎችን ሲሰሩ ይታያሉ። ምንም እንኳን ለእናንተ ለፍኖተ ዲሞክራሲ አዘጋጅ አዲስ ባይሆንም በተደጋጋሚ የኢህአፓን ሐቀኛ ታሪክ ከባለቤቱ ኢህአፓ በተለይ ለወጣቱ ትውልድ ማን ያውራ የነበረ በሚል ተከታታይ ትምህርታዊ በሆነ መልኩ ለማስረዳት መሞከራችሁን አድማጮችን እያስታወስኩ፣ ነገር ግን ሰሞኑን በዋሽንግተን ዲሲ ኢትዮጵያ ወዴት በሚል ህዝባዊ ውይይት ላይ እነ ሻለቃ ዳዊት ወልደ ጊዮርጊስ የተሳተፉበት መድረክ ላይ አንዱ በብሔር ጉዳይ ላይ ጥናታዊ ጽሑፍ አለኝ ብሎ የቀረበው ግለሰብ ያቀረበውን የውሸት የሐሰት ትርክት በተመለከተ የግል አስተያየቴን በዚህ ላይ እንድሰጥ እፈልጋለሁ። ግለሰቡ የብሔር ፖለቲካ ወደ ኢትዮጵያ የገባው ይላል በተማሪዎች ተጀመረ ይልና ያንን የፈረደበትን ኢህአፓን ጥላሸት ለመቀባት እንዲህ ሲል ይጀምራል። በተማሪዎች እንቅስቃሴ ማኒፌስቶ በዋለልኝ መኮንን The National Question in Ethiopia ሲልና እንዲህ ሲል ጥቅሱን ያነባል። ጥቅሱ መጀመሪያ ኢትዮጵያ አንድ ሀገር ሳትሆን የራሳቸው ቋንቋ፣ ታሪክ፣ ባህል፣ ማህበራዊ ተቋማትና ግዛቶች ያሏቸው አገሮች፣ ማህበረሰቦች ስብስብ ናት ይላል። ይህ ማለት ኢህአፓ ኢትዮጵያ አገር አልነበረችም ይላል የጥቅሱ መጨረሻ ሲል ትንታኔው ድምዳሜውን ይሰጣል። ይህ ድምዳሜ በመሰረቱ መሰረተ ቢስና ከጽሁፉ ይዘትና ትርጉም ውጪ የራሱን ፍላጎት ያሟላለት መስሎት የተቆነጠለ እንጂ ጽሁፉ ይዘት ወይም content ሊያመለክት የሞከረው እንደኔ አረዳድ ኢትዮጵያን የተመሰረተችው ከብዙ ብሔር ብሔረሰቦች የተለያዩ ቋንቋ፣ ባህል፣ ታሪክ፣ ግዛቶች ባሏቸው አገሮች ወይም ማህበረሰቦች የተገነባች አገር ናት። ኢትዮጵያ homogeneous አንድ አይነት ህዝብ ብቻ ያለባት አይደለችም። አንድ አይነት ቋንቋ፣ አንድ አይነት ባህል ብቻ ያለባት አገር አይደለችም። ስለዚህ እነዚህ ችግር ህዝቦች የሚያነሱትን የአስተዳደር በደል፣ የዲሞክራሲ ጥያቄ፣ የብሔር እኩልነትን በተመለከተ፣ የቋንቋን የባህልን እኩልነት በተመለከተ፣ የሃይማኖት እኩልነትን በተመለከተ ትኩረት ሰጥቶ ምላሽ በተገቢው መስጠት ይኖርበታል ሲል መንግስትን ያሳሰበበት ጽሁፍ እንጂ ኢትዮጵያን ለማፍረስ ያለመ ይዘትም የለውም። አሁንም ይህ አክቲቪስትና pseudo ተንታኝ የሚከተለውን ይላል። ኢትዮጵያ አገር አይደለችም፣ empire ናት፣ አገር አይደለችም ብሎ መሰረት የጣለው ኢሃፓ ነው። እንግዲህ ልብ በሉ፣ የዚህን ግለሰብ ከሐቅ የራቀ የተንኮል ሴራ የኤርትራ የመገንጠል ጥያቄ ከኢህአፓ መመስረት በፊት የነበረ ነው። የኦሮሞ ህዝብ የብሔር ጥያቄ ከኢህአፓ መመስረት በፊት የነበረ ነው። የኦጋዴን የሶማሌ ጥያቄዎች ከኢህአፓ በፊት የነበረ ነው። ታዲያ ኢህአፓ በእነዚህ ችግሮች መፈጠር የሚከሰስበት ምክንያት ለምንድን ነው? ኢህአፓ እኮ እነዚህ ችግሮች ብሔራዊ ችግሮች ናቸው፣ ብሔራዊ ምላሽ ያስፈልጋቸዋል። ኢትዮጵያ ለኢትዮጵያ ትልቅ ችግር ከመሆናቸው በፊት የዲሞክራሲ ጥያቄዎች በመሆናቸው በዲሞክራሲያዊ መልክ ይፈቱ ሲል ለመጀመሪያ ጊዜ በኢትዮጵያ ሕዝብ ታሪክ የኢትዮጵያን ውስጣዊ ፖለቲካዊ ችግር ቁልጭ አድርጎ ያቀረበ ድርጅት ነው። ኢህአፓ ለኢትዮጵያና ለኢትዮጵያ ሕዝብ ባለውለታ እንጂ ተወቃሽ አይደለም። የኦሮሞን ማህበረሰብ የብሔር ትግል ብንመለከት እነ ጀነራል ታደሰ ብሩ ሜጫና ቱለማ ማህበር ሲመሰርቱ ኦሮሚያን እንመስርት እንመስርት ብለን አልነበረም። እነ ዋቆ ጉቱ በባሌ ከርስታችን ከቤታችን ከቀያችን አንፈናቀል፣ የመሬት ባለቤትነታችን ይከበር አሉ እንጂ ነፃ ኦሮሚያን ሀገር እንመሰርታለን አልነበረም ጥያቄያችን። ታዲያ ይህ ተንታኝ ግለሰብ መንግስትን የብሔር ጥያቄዎችን በዲሞክራሲያዊና በሰላማዊ መንገድ ከመፍታት ይልቅ ኃይልን በመምረጡ ወደ አልተፈለገ ደረጃ እንዲያድግ በማድረጉ መውቀስና በኃላፊነት መያዝ ሲገባው አህያውን ፈርቶ ዳውላውን እንዲሉ ችግር አለ። ችግሩ ዲሞክራሲያዊ በሆነ መንገድ መፍትሄ ይሰጠው ባዩን ኢህአፓን መኮንን ከየት የመጣ ምሁራዊ ብይን ነው? ልዩ ተልእኮ ከሌለው በስተቀር። ኢህአፓ ይላል ይህ ግለሰብ ኢትዮጵያን ለማፍረስ ብሔረተኞችን አደራጅቶ አመጣ ሲል በድፍረት ይደመድማል። ይህ ግለሰብ በእንደዚህ አይነት ድምዳሜ ላይ ሲደርስ የሰጠው ትንተና ወይም fact checking ወይም ደግሞ እውነትን ፍለጋ እንደ ምሁር ያልተጨነቀ መሆኑን መገመት የሚቻለው ከአንድ ተማርኩ ከመማርም አልፎ ተርፎ በዩኒቨርሲቲው ውስጥ መምህር በመምህርነት ነበርኩ ከሚል ግለሰብ የማይጠበቅ በጣም በወረደና ተራ ትንታኔ ላይ ተመርኩዞ ጭፍን ድምዳሜ ሰጥቶ የሚከራከር ሆኖ ሲቀርብ ስለ ግለሰቡ ማንነት ብዙ ጥያቄዎችን እንዳነሳ አስገድዶኛል። አንደኛ፣ ይህ ግለሰብ በመቀሌ ዩኒቨርሲቲ ተምሮ በዛው ዩኒቨርሲቲ ውስጥ ተመልምሎ መምህር ለመሆን የበቃው መልማዮቹ እነማን ነበሩ? በከፍተኛ ደረጃ ኢትዮጵያንና አማራን የሚጠሉ ፕሮፌሰሮች የሞሉበት የመቀሌ ዩኒቨርሲቲ፣ ከዛም አልፎ ተርፎ በዛው ዩኒቨርሲቲ መምህርነት የሰራ በነበረበት ሰዓት የመንግስትን አስተዳደራዊ ግድፈቶች በመቃወም ጽሁፎችን እጽፍ ነበር ሲል ከራሱ አንደበት ተሰምቷል። ልብ በሉ። ልክ አዲስ አበባ ወህኒ ቤት ውስጥ ገብቶ በስር ላይ እንደነበረው እና መጽሐፍ ጽፎ እንደወጣው የአዲስ አበባ ወህኒ ቤቶችን ዲሞክራሲያዊ የእስረኞች መብት የተከበረባት አስመስሎ ለመቅረብ ጥረት ያደረገውን የቅንጅትን መሪ ማስታወስ ከዚህ በላይ መለስ ሲልና እኒሁ ግለሰብ የማንም ድርጅት አባልና መሪ አይደለሁም ይለናል። ልብ በሉ። ልክ እነ ጀዋር መሐመድ እንደሚሉት ማለት ነው። የማንም ፓርቲ አባል አይደለንም ይሉና መለስ ብለው scholarship የላካቸው ኦፒዲኦ እንደሆነ ሳይሸሽጉ ሲናገሩ ይሰማል። ኦፒዲኦም ደግሞ scholarship የሚሰጠው ለካድሮቹ እንጂ ለተቃዋሚዎቹ አይደለም፣ ወይም ደግሞ ለሌላ ማንም ሰው አይደለም። ይህ የማንም ድርጅት አባል አይደለሁም አክቲቪስት ነኝ የምትባል ጭምብል የልዩ መልእክተኞች መመሳሰያ ካባ ናት። በእኔ ግምት ወያኔ ከተለያዩ ብሔረሰቦች ያሰለጠናቸውን ካድሮቹን ሲያሰማራ ወያኔ እንዲደግፉ የወያኔን የፖለቲካ አቋም ይዘው ተቃዋሚዎቻቸውን እንዲያሳምኑ አይደለም። በተቃራኒ ከተቃዋሚዎች በላይ ተቃዋሚ፣ ከብሔረተኞች በላይ ብሔረተኛ፣ ከሃይማኖተኞች በላይ ሃይማኖተኛ ሆነው በመቅረብ ሳይጠረጠሩ ሐቀኛ ተቃዋሚዎችን ማፍረስ፣ በመንግስት ላይ የሚነሳን አመጽ ማክሸፍ ነው ተልዕኳቸው። ለዲሞክራሲ፣ ለፍትህ፣ ለእኩልነትና ሰላም ታጋይ መስለው በመቅረብ የህዝብን አንድነትና የህዝብን ትግል ማክሸፍና መከፋፈል ነው ስራቸው። ይህ ግለሰብ ወረድ ይልና አሁንም ለትንታኔው በመረጃነት ሊያቀርብ የሞከረው የኢህአፓን ልሳን ዲሞክራሲያ እትም ቅጽ 4 ቁጥር 9 ይጠቅሳል። በዚህ እትም የሰፈሩት ጭብጥ ሐሳቦች የኢትዮጵያን ማዕከላዊ መንግስት ታሪካዊ፣ ኢኮኖሚያዊና ዓለም አቀፋዊ የፖለቲካዊ ሁኔታዎችን ያመላከተ የተከናወኑትን historical facts ካስቀመጠ በኋላ ጽሁፉ ይህንን ማዕከላዊ መንግስት መስራታና አስተዳደራዊ ይዘታን በማስፋፋቱ ሂደት የኦሮሞና የኢትዮጵያ ሶማሌዎች ያነሱትን የብሔር ጥያቄ የዲሞክራሲያዊ ጥያቄነቱን እውቅና የሰጠበትን እትም ከውስጡ ቁንጽል አረፍተ ነገሮችን ያወጣና ኢሃፓ ኦሮሞዎችን ፕሮግራም አውጡና ተገንጠሉ፣ ሶማሌዎችን ፕሮግራም አውጡና ተገንጠሉ ብሎ ኢትዮጵያን ለማፍረስ መመሪያ ሰጥቷል ሲል ኢህአፓን ያለ አንዳች ሀፍረት ይከሳል። ልብ በሉ። የኢህአፓ ደጋፊዎች ኢትዮጵያን እና ህዝቦቿን አጥብቀው የሚጠላውን መንግስት ወያኔ በአደባባይ ሲፋለሙ ይህ ግለሰብ እንጀራውን ለመጋገር ከወያኔዎች ጋር ሲሞዳሞድ የነበረ፣ በዛው ዩኒቨርሲቲ ውስጥም የኢህአፓ አባላት በወያኔ ጥይት ሲገደሉ እሱ እንጀራውን ይጋግር ነበር። ዛሬ ከነዛ ታጋይ መስዋዕት ከከፈሉ በላይ እነሱን ኮናኝ ከሳሽ ሆኖ ቁጭ ብሏል። ኢህአፓ በነዚያድ በሬ በአረብ ሀገሮች ከደርግ ባላነሰ ሲሳደዱ የወያኔ መሪዎችና አንዳንድ የኦሮሞ ብሔር አቀንቃኝ የነበሩ ለዚያድ በሬ ያደሩ ኢህአፓን ሲያሳድዱ ነበር። ይህም ኢህአፓ በአገሩ ሉዓላዊነትና አንድነት ላይ አልደራደርም በማለቱ፣ የኤርትራን ጥያቄ የብሔር እንጂ የቅኝ ግዛት ጥያቄ አይደለም በማለቱ አልነበረም እንዴ? በበረሃ ለአንድ ዓመት ባላነሱ አባላቱና ያገኘውንም ትጥቅና ያገቱበት? ይህንን ሀቅ የኢህአፓ ሰራዊት የነበሩ አባል የነበሩ ከኢህአፓ ከወጡ ብዙ ዓመት ከቆዩ ዓመት በኋላ በተለያየ social media ላይ ኢህአፓን በሐቀኝነትና ታማኝነት የህሊና ምስክርነታቸው ሲሰጡ ይሰማል። ለምሳሌ አንድ ብጠቅስ አቶ ገብሩ አስራት ሳይቀር የኢህአፓን አቋም መስክሯል። ገብሩ አስራት የኢህአፓ አባል አልነበረም። ወያኔ ራሱ ኢህአፓ አባይ ኢትዮጵያ ይላል እንጂ ኢትዮጵያን ሊያፈርስ ነው ብሎ አይከሰውም። ይሄ ቄሱ ከጳጳሱ በላይ የሆነበት ሁኔታ ነው የሚታየው። ይህ ግለሰብ ያለ ሀፍረት አቶ ስብሃት ነጋ የኢህአፓ የሲዳሞ ክፍለ ሀገር ተጠሪ ነበሩ ሲል ይምላል። ይህ ሁሉ ደባ በኢትዮጵያ ላይ ወንጀል የፈጸሙ ከሃዲዎች ሁሉ ኢህአፓ ነው የፈጠራቸው ለማለት ነው ጥረቱ። በዓለም ላይ የተፈጠረ ጋኔል፣ ገዳይ፣ አራጅ፣ ሰቃይ፣ dictator ሁሉ ኢህአፓ ነው የፈጠረው በዚህ ሰውዬ አባባል። ነገር ግን ግለሰቡ ራሱ ትዝብት ላይ ይወድቃል እንጂ ዓላማውን የሚያሳካለት አይሆንም። ኢህአፓን የኢትዮጵያ ሕዝብ ጠንቅቆ ያውቀዋልና ለዚህ ነው ግለሰቡ የሚባንነው። የጥንት የኢህአፓን አባላት እነማን እንደነበሩ ማወቅ ለሚፈልግ ሁሉ ትክክለኛውን መረጃ ማግኘት የሚቻለው ከኢህአፓ ከራሱ ነው እንጂ ከደርግ ካድሬ፣ ከወያኔ ካድሬዎች ወይም ደግሞ ከኦፒዲኦ ጽህፈት ቤት አይደለም። ስለ ኢህአፓ የትግል ታሪክ፣ የፖለቲካ ፕሮግራም፣ የፖለቲካ አቋም ትክክለኛ መረጃን ለማግኘት የሚቻለው ከኢህአፓ ከራሱ ነው። ማንኛውም እውነትን ፈላጊ እውነትን ከምትገኝበት ጎራ ይሄዳል እንጂ እውነትን አፋኞች ጎራ አይደለም ወይ ደግሞ አይቀላውጥም። ይህ ግለሰብ ኢህአፓ ምኒልክን ይኮንናቸዋል፣ የኢምፔሪያሊስቶች ተባባሪ ያደርጋቸዋል ሲልም ይደመጣል። ኢህአፓ በአጼ ምኒልክ ወይም በአጼ ቴዎድሮስ ወይም በአጼ ዮሐንስ ዘመን የተፈጸመ ልማትም ሆነ ስህተቶች መታየት ያለባቸው በዘመናቸው በነበረው ነባራዊና ህሊናዊ ሁኔታ ማዕቀፍ ውስጥ እንጂ ዛሬ በደረስንበት የእድገት ደረጃ ባለን የዳኝነት ስርዓት ደንብ ይዳኙ ያለበት ጊዜም ቦታም የለም። ዛሬ የምናያቸው አገሮች ሁሉ ሲመሰረቱ እቅፍ አበባ እየተበረከተላቸው አይደለም። በሰላም የገበረውን በሰላም፣ እምቢ ያለውን በኃይል እያስገበሩ አገር መስርተው ኖረዋል። ኢትዮጵያ ከነዚህ ዓለም አቀፍ ፊኖሜና ክስተቶች የተለየች ሀገር አልነበረችም፣ ልትሆንም አትችልም። ታዲያ ኢህአፓን በዚህ ሁሉ ዓለም አቀፍ ክስተቶች መክሰሱ ለምን አስፈለገ? መልሱ ለኢህአፓዎች ግልጽ ነው። እኔ ግን የሚመስል እነዚህ ግለሰቦች ልዩ ተልእኮ ተሰጥቷቸው የሚንቀሳቀሱና አሁን በተለይ በኢህአፓ ላይ ሲነዛ የነበረው የሐሰት የስም ማጥፋት ዘመቻ በከፍተኛ ደረጃ በኢትዮጵያ ሕዝብ ዘንድ የተጋለጠበትና ኢህአፓ ያለውና የተናገረው ሁሉ በገሃድ እየተከሰተ የመጣ ኢህአፓን በህዝብ ተቀባይነት ለማሳጣት ሲባል እየተደረገ ያለ የኢትዮጵያ ሕዝብ ጠላቶች እና አድርባዮች የስም ማጥፋት ዘመቻ ነው ብዬ ነው የማምነው። እና ለዛሬው ጽሁፌን እዚህ ላይ አቆማለሁ። አልይ ኡስማን ከጭሮ ሁላቁኔ በቸር ይግጠመን።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ።